ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን ታዲያ በተለያዩ ሀገራት የውስጥ ጉዳዮች ጣልቃ የምትገባውንና መድኃኒት ታጥቶላታል ስለሚባልላት አሜሪካና የዚያ መንገዷ የት እንዳደረሳት በሰፊው እንመለከታለን። እስከ ዝግጅቱ ፍጻሜ ድረስ አብረን እንዝለቅ ስል የአክብሮት ግብዣዬን የማቀርብላችሁ፣ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። በዚህ ዘመን የራሷ አሮባት የሰው ታማስላለች ሆናለች ሲሉ ብዙዎች ይሳለቁባታል። አሜሪካ ያቺ ሀገር የዛሬን አቋሟን ተወት እናድርግና ወደ ቀደመው ዘመን መለስ እንበል። አሜሪካ በሌሎች ሀገራት የውስጥ ጉዳይ ጣልቃ ለመግባት ሰበብ አያስፈልጋትም። ምርጫ ባካሄዱ ሀገራት የውስጥ ጉዳይ ጣልቃ ትገባለች። በዚያም ሂደት ውስጥ እሷ ያላመነችበትና ይሁንታዋን ያልሰጠችው ምርጫ ውጤቱ ውጤት አይሆንም፣ የፈረጠ እንቁላል ሆኖ ለሰብሳቢም ለሀብታምም የሚቸግር ይሆናል ማለት ነው። አሜሪካ በድንበር በሚወዛገቡ ሀገራትም ጉዳይ የውስጥ ጉዳያቸውን ሰርስራ በተመሳሳይ መሰስ ብላ ጣልቃ ትገባለች። አሜሪካ ያንን የምታደርገው ከድሃውና ሰነፉ ዓለም የአፍሪካ አህጉር እስከ እስያ፣ ከመካከለኛው ምስራቅ እስከ አውሮፓ፣ ከላቲን አሜሪካ እስከ አንታርክቲካ ብቻ ምን ያለፋል፣ አሜሪካ ጣልቃ የማትገባበት የትም የምድር ክፍል የለም ነው የሚባለው። አንዳንድ ጊዜ ይሏል ኢትዮጵያውያን አበው፣ የሰው ፈላጊ የራሱን ያጣል። በእርግጥም አሜሪካ ያንንና እንደዚያ የሆነችበትን ጊዜ ማየት ይቻላል። ያኔ እንደ አውሮፓውያኑ አቆጣጠር ከ1992 እስከ 1993 አንስቶ እንዲሁም በ1995 በተጠናቀቀው የጸደይ ወቅት፣ በተለይም ደግሞ ከጥቅምት 3 እስከ 4 1993 የተካሄደው በሶማሊያ ጦርነት በዚያች ሀገር ምድር 18 የአሜሪካ ወታደሮችና በብዙ መቶ የሚቆጠሩ ሚሊሻዎችና ንጹሐን ሰዎች መገደላቸው አይዘነጋም። ያኔ ታዲያ አሜሪካን በሶማሊያ ምድር ጉዳይ ጣልቃ ትገባ ዘንድ ያዳዳትና እርምጃ የሚያስጀመራት ከተባለ በጊዜው የነበሩት የሶማሊያው ፕሬዚደንት ሞሐመድ ሲያድ ባሬ ከሥልጣናቸው በወታደራዊ መፈንቅለ መንግሥት መነሳታቸውና ሁለቱ ሀያላን የጦር አበጋዞች ለሶማሊያ ቤተ መንግሥት ሥልጣን መጠዛጠዛቸው ነው ይባላል። ሁለቱ የጦር አበጋዞችም አሊ ማህዲ መሐመድና ሞሐመድ ፋራህ አይዲድ ናቸው። ሁለቱ ሰዎች ጎራ ከፍለው ክፉኛ መተጋተጋቸው ይታወሳል። ያኔ ታዲያ ለአፍሪቃ ቀንድ ቀጠና ምድር አጮልቃ የቆየቿ አሜሪካ ውሻ በቀደደው ጅብ ይገባልን ሆና በዚያች ሀገር ምድር መግባቷና በኋላ ግን በውርደት መውጣቷ ይታወሳል። አሜሪካ በአንድ ሀገር የውስጥ ጉዳይ ጣልቃ መግባት ስትፈልግ በሰላም አስከባሪነት ሰበብም ወታደሮቿን ታስገባለች። ማንም ፈቀደ አልፈቀደ አሊያም ፈለገም አልፈለገ ችግር የለባትም፣ በቀጥታ ትገባለች። በዚያ መሰሉ አቋሟ አሜሪካ በሊቢያ፣ በአፍጋኒስታን፣ በሶሪያ፣ በኢራቅ ወታደሮቿን አስገብታለች። እንዲያው በጥቂቱ ለማሳያ ብቻ ነው። ወይም ጣልቃ ገብታለች። አሜሪካ ዓለም አቀፍ ሕግጋቶችን ስትጥስም የሚገታት ኃይል የለምም ይሏታል። አሜሪካ ራሷን የዓለም ሀያላን ሀያል ወይም ልዕለ ሀያል አድርጋ ራሷን ከማትሽርበት የሥልጣን ዙፋን ላይ አስቀምጣለች። በዚያ ሂደትም ለዓለም አቀፉ ሕግጋት መከበር ዋስትና የምሰጠው እኔ ነኝ በሚል በፈለገችው ሀገርና መንግሥት ቢሉ ግለሰቦችና ቡድኖች ላይ ማዕቀብ መጣሏ ይታወቃል። የቻይናው የዜና ተቋም ዢንዋ ይላል፣ አሜሪካ ፍጹም ራስ ወዳድና ከኔ በላይ ላሳር የምትል ሀገር ናት ይላታል። ለዚያም ማሳያ ሲል ዢንዋ መጀመሪያውኑ የራሷን ሥልጣንና ጥቅም የሚያስከብርላትን ሕግ ከዓለም አቀፉ ሕግ በበላይነት አስቀምጣለችም ይላታል። አሜሪካ ላወጣችው ሕግ አልገዛ ያሏትን ሀገራት ደግሞ ከማዕቀብ ባለፈም እስከ ወረራ የደረሰ እርምጃ ትወስድባቸዋለች። ለዚህም ደግሞ የኢራቅን ጉዳይ ማንሳት ይበቃል። እንደ አውሮፓውያኑ አቆጣጠር በ1990 ኢራቅ 14ተኛ ግዛቴ ናት ባለቻት ኩዌት ላይ በኃይል ለመጠቅለል ወረራ መፈጸሟ ይታወሳል። በዚያ ጦርነት ታዲያ አሜሪካ አጋር አባሮቿን አስተባብራ በኢራቁ መሪ ሳዳም ሁሴን ላይ ጥቃት ማወጇ ይታወቃል። ሳዳም ራሳቸውም ቢሆኑ ታዲያ ሀገራቸው ከነዳጅ የምታገኘው ሀብቷ ከዓይናቸው ዘልቆ ልባቸውን ሰውሮት ነበር የሚሏቸው ብዙዎች ናቸው። አሜሪካ እኒያን ሀያል ሰው ሳዳም ሁሴንን ከስልጣን ለማውረድ ስትል ሀገራትን አስተባብራ ኢራቅን አሰነቷን ማስጨረሷ አይዘነጋም። ጉዳዩ አይጥ በበላ ዳዋ ተመታ እየሆነ በኢራቅም የአሜሪካ ሰደድ እሳት የበላው አንድም የሀገሪቱን የነዳጅ ዘይት ሀብት፣ ሁለትም ንጹሐን ዜጎቿን፣ ሦስትም የጦር ኃይሏን ክፉኛ እምሽክሽክ አድርጎ በልቶባታል። ይኸው ኢራቅ እስከ ዛሬም ድረስ መቅኖ ማጣቷና ዳግም ለማንሰራራት ተስኗት የእንፉቅቅ ጉዞ ላይ መሆኗ ይታያል። አሜሪካ የኢራቁን ፕሬዚደንት ሳዳም ሁሴን መጨረሻ ላይ በገመድ አንጠልጥላ፣ በዘመናዊ አነጋገርም ሰቅላን የገደለቻቸው። ይሄ ሁሉ ነገር በሀገራት የውስጥ ጉዳይ ጣልቃ መግባት ሆኖ አስፈርጇታል። ይሁንና ግን የኢራቁ ፕሬዚደንት ሳዳም ሁሴን ራሳቸውም ቢሆኑ ኩዌትን የወረሩበት መንገድ ጣልቃ መግባት ነበረና አንተም ጨካኝ ነበርህ፣ ጨካኝ አዘዘብህን ዳግም አዘፍኖባቸዋል። ኢራንና ኢራቅም በዚሁ የጣልቃ ገብነት መዘዝ ለ8 ዓመታት የዘለቀ ከባድ ጦርነት መዋጋታቸው አይዘነጋም። ጊዜው ደግሞ እንደ አውሮፓውያኑ አቆጣጠር በመስከረም 22 1980 ነው። የኢራቅ ኃይሎች በስተደቡብ የኢራን ግዛት የተወሰነ ጥቃት መፈጸማቸውን ተከትሎ ለዚያ ጥቃትም የኢራቁ ፕሬዚደንት ሳዳም ሁሴን ቀጥተኛ ትዕዛዝ መኖሩ ይነገራል። በኢራኑ አያቶላ ካሚኔ የሚመራውን የአብዮታዊ ዘብ ኃይሉን ጨርሶ ለመውጋት ትዕዛዝ መስጠታቸው ይነገራል። ሳዳም ሁሴን ማለት ነው። በአጻፋው ግን የኢራኑ አያቶላ ኮሜኔይ በኢራቅ ገዢ ፓርቲ የነበረው የባአት ፓርቲ መራሹን መንግሥት ለማተራመስ ስሌት መቀመራቸውና መቆመራቸው ይታወሳል። ይሄ ሁሉ የጣልቃ መግባት ጉዳይ ነው። ለወትሮም ቀረብም ራቅም እያለች አንዴ በሙሉ አይኗ ሌላ ጊዜ ደግሞ ጮልቃ የእኒያን የሁለቱን የነዳጅ ሀብታም ሀገራት የኢራቅና የኢራንን የደለበ የነዳጅ ዘይት ሀብት ያየችው አሜሪካ እጇን ማስገቢያ ቀዳዳ ትፈልግ ነበር ይሏታል። ታዲያ ያኔ የሁለቱ ሀገራት መዋጋት ያንን ያህል የነዳጅ ዘይት ሀብት ለመመዝበር አላስቻላትም ነበረና ሌላ ጊዜ መጠበቅ ግዴታዋ ሆኖ ከራርሟል። አሜሪካ ያንን ጊዜ ስትጠብቅ የነበረችዋ በሳዳም የኩዌት ወረራ ሳዳምን ከስልጣን ካስወገደች በኋላ የኢራቅ ምድር የነዳጅ ሀብቷ ለታጣቂዎቹም ለአሜሪካን መፈንጫ ሆኖ ነበር ሲሉ ዛሬ በዚህ ዘመን ዘልቀው የሚያሳዩት ብዙዎች ናቸው። የአሜሪካን ጣልቃ ገብ አቋም በዝርዝርና በነቂስ ለመተንተን የሚበቃ ጊዜ የለም። አሜሪካ በተለይም በመካከለኛው ምስራቅ ቀጠና ሀገራትን ለማተራመስና የምጣኔ ሀብታቸውን ለማዳከም አሊያም ለራሷ ጥቅም ጠንቅና ስጋት መስሎ የታያትን ሀገር ሲያሻት በውክልና፣ ሲላት ደግሞ ለሽብር ኃይሎቹ ምቹ ነገርን በመፍጠር የልቧን ታደርሳለች ይሏታል። አሜሪካ በሊቢያም በገባው ጣልቃ ገብ እጇ የሊቢያውን ፕሬዚደንት ኮሎኔል ሙአመር አልጋዳፊን እስከ መጨረሻ ህልፈታቸው በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ደግሞ ፊታውራሪ ሆና በምትመራው ኔቶ እጅ ተበቅላቸዋለች። አሜሪካ በዚያ የመካከለኛው ምስራቅ ቀጠና ጠንቅ አድርጋ የተመለከተቻቸውን፣ በአፍሪካም በተመሳሳይ ያየቻቸውን ሁሉንም ገሚሱን በስደት ከሀገሩ ለቆ እንዲሰደድ፣ ከፊሉን ደግሞ ከሕይወት መዝገብ መሰረዟ ሲታይ፣ ዛሬ ደግሞ በኢራን ያለውን አስተዳደር ለማጥፋት የማትበጥሰው ቅጠል የማትቀምመው መርዝ የለም ይሏታል። አሜሪካ ሰሞኑን በባንግላዴሽ የሆነውን ነገር መለስ ብሎ መቃኘት ይቻላል። በባንግላዴሽ አሁን እየተካሄደ ያለውን የተማሪ መሩን ነውጥና አቋሙን ሁሉ በዝርዝር ትከታተለዋለች ነው የሚባለው። አሜሪካ በቅርቡ በቬኔዙዌላ ተካሂዶ የነበረውን ምርጫና አሸናፊ ሆነው ብቅ ያሉትን ፕሬዚደንቱን ይህንን ውጤት አልቀበለውም ብላለች። በዚያም የተነሳ አሜሪካን ተከትለው በጣም በርካታ አጋር አባሮቿ ሁሉ በተለይም ደግሞ ከላቲን አሜሪካ እና አርጀንቲናን መሰሎቹ ሀገራት የቬኔዙዌላውን ፕሬዚደንት የአሸናፊነት አዋጅ አንሰማም ማለታቸው ተነግሯል። አሜሪካ ጣልቃ ገብ እጇ ቢቀር ጣልቃ ገብ ምላሷ ግን አደብ ገዝቶ አያውቅም ሲሉ የሚስማሙት ብዙዎች ናቸው። በቻይናና በታይዋን ደሴት፣ በደቡብ ቻይና ባህር ጉዳይ ሌላው ቀርቶ አሜሪካ በአውሮፓውያኑ 2019 ታህሳስ ወር በተከሰተውና መላውን ዓለም ከእጅና የአፍ ሰላምታ ያራራቀውን የኮሮና ቫይረስ ወረርሽኝ ሳይቀር ምንጯ ቻይና እንደሆነችና በውሃን በሚገኙ ሁለት የምርምር ላቦራቶሪዎቿ የቀመመችው ቫይረስ እንደሆነ ትሞግታለች። አሜሪካና ቻይና በከፋ የንግድ ጦርነት ውስጥ መሆናቸውን ልብ ይሏል። ሁለቱ ሀገራት ዛሬም ከጦዘውና ከተካረረው ውጥረታቸው በዋናነት የደቡብ ቻይና ባህርና የታይዋን ደሴት ጉዳይ ለያዥ ለገናዥና ላናዛዥ ቢሉ ለዳኛ ወሸምጋይና ገላጋይ ውሉና ቋጠሮ የቸገረ ጉዳይ ሆኗል። በተለይም ሁለቱን አገራት እንደ ውብ ኮረዳ የኔ ነች በምትለዋ ቻይናና የለም ራሷን የቻለች ናት ጎጆ ወጪ በምትለዋ አሜሪካ መካከል ሻሞላ ያማዘዘቿ ሚጢጥየዋ የታይዋን ደሴት የጊዜ ጉዳይ ካልሆነ በቀር አሜሪካና ቻይናን ማማታቷ አይቀሬ ነው ይባልላታል። አሜሪካ በሩሲያም ጉዳይ ቢሆን ጣልቃ ገብታብኛለች ስትል ሩሲያ ክፉኛ ታማረርባታለች። የአሜሪካን ጣልቃ ገብነት እንደዚህ ባጭር ጊዜ ዘርዝሮ ለማስቀመጥ አይቻልም የሚሉ ወገኖች የመኖራቸውን ያህል የዚያችን ሀገር አልጨበጥ ባይ ባህሪና ሌላው ቀርቶ ራሷ ላወጣችው ሕግጋቶቿ እንኳን የማትገዛ ሀገር ስለመሆኗ የሚያመለክቱ ብዙዎች ናቸው። እንዲያውም ስለ ሰላም እየሰበከች ጥላቻና መለየትን ትተገብራለች ሲሉ ህልቆ መሳፍርት የሌላቸውን ማጣቀሻዎች እየመዘዙ የሚያመሳክሩባትም የትየለሌ ናቸው። በሌላ በኩል ግን እዚህ ዘመን ላይ የደረሰችው አሜሪካ ከሚወራላት ዴሞክራሲዋ ቢሉ ሀያልነቷና ሀብታምነቷ አንጻር ራሷን የማይመጥን ስህተት ውስጥ ስለ መግባቷም የሚያሳዩባት ብዙዎች ናቸው። እባብ የልቡን አይቶ እግር ነሳውን ሆኖ ዛሬ ዛሬ በአመዛኙ የአዛውንት ፖለቲከኞች የምትመራዋ ልዕለ ሀያሏ ሀገር አሜሪካ ጉድና ጅራት ከወደ ኋላ ነው ይሉትን ሆኖ በምርጫ ፉክክርና ሂደት ውስጥ መሆኗ የቀደመ ገመናዋን እያወጣ አደባባይ አስጥቶባታል። አሁን በስልጣን ላይ ያሉት ሰው የዴሞክራት ፓርቲውና ያለፉትን 3 ዓመታት የ81 ዓመት አዛውንት ሆነው የዘለቁት ጆ ባይደን ከ7 ዓመታት በፊት ወደ ፕሬዚደንትነት መንበር ሲመጡም 78 ዓመት እንደሆናቸው ዛሬም በዚያው ዕድሜያቸው የቀሩት የሪፐብሊካን ፓርቲው የዳግም እጩ ተፎካካሪው ዶናልድ ትራምፕ ዛሬ ላይ በከፋ ውዝግብ ውስጥ መሆናቸው ይታያል፣ ይሰማል። ትራምፕ በባይደን ላይ ያሻቸውን ያህል የዘለፋ ቃላት ሲሰነዝሩ ቆይተው ከፉክክሩ ራሳቸውን ያገለሉት ሰው ጆ ባይደንን ተክተው ወደ ምርጫ ፉክክሩ የገቡትን ወይዘሮ ካማላ ሃሪስንም ከተመረጠች ሀገራችንን ታጠፋታለች ሲሉ አጥረግርገዋቸዋል። ትራምፕ ይህንን ያሉት ከኒያ የዚያች ሀገር ጎምቱ ዲታ ወይም ባለሀብቱ ኤለን ማስክ ጋር በነበራቸው ውይይት ወቅት ነው። ትራምፕ ቃል በቃል እንዲህ ነው ያሉት። "We don't have a president right now, and Kamala is even worse. She is a San Francisco liberal who destroyed the city, destroyed California, and will destroy our country if she elected." የሪፐብሊካን ፓርቲ እጩ ፕሬዚደንታዊ ተፎካካሪ ዶናልድ ትራምፕ አክለውም የባይደንን አስተዳደር 4 ዓመታትን በቤተ መንግሥት ተኝቶ ለሕዝብም ለሀገርም ያልሰራ ሲሉ ወርፈውታል። ትራምፕ በብሔራዊ ጸጥታ፣ በስደተኞች ጉዳይና ስለ መጪው ምርጫ ጉዳይ በዝርዝርና በነቂስ ወዲያም በስፋት ከኤለን ማስክ ጋር መምከራቸው ነው የተሰማው። ሌላውና ትራምፕን ለከፋ ትዝብት የዳረጋቸው ንግግራቸው ደግሞ ጆ ባይደን የዴሞክራቲክ ፓርቲ ውክልናቸውን ያጡት በመፈንቅል ነው፣ የካማላ ሃሪስ ምትክነትም ቢሆን የማይረባ ነው ብለውታል። ትራምፕና ማስክ ለ2 ሰዓት የዘለቀ ውይይት ማድረጋቸው ሲሰማ ከትራምፕ የሚሰነዘሩት ሁሉም ቃላቶች አንድም በዕድሜ ከገፋ፣ ሁለትም ሀገር ለመምራት ከሚፎካከር፣ ሦስትም ስለ ዴሞክራሲ የዳበረ ተሞክሮ ካለውና ካደገ እዚህ ዕድሜ ላይ ከደረሰ አካል የማይጠበቅ ነው በሚል ያብጠለጠሏቸው ብዙዎች ናቸው። አሜሪካ በሌሎች ሀገራት ጣልቃ ገብታለች በሚል ብዙዎች ያለቀሱባትን ያህል ዛሬ ደግሞ በራሷ በገዛ ልጆቿ ለዚያውም በአዛውንቶቿ አካላቶቿ ሌላ የውስጥ ስጋት ተደቅኖባታል ነው የሚባለው። ከፊታችን ያለውን የህዳር 5ቱን ፕሬዚደንታዊ ምርጫ አሸንፎ ለመንበረ ሥልጣኑ ዋይት ሃውስ የሚገባው ሰው ማን ይሆን? ሪፐብሊካን ወይስ ዴሞክራት? የሀገር ውስጡ ሽኩቻ ከውጭው ጋር መሳ ለመሳ ሆኖ አሜሪካን ለመፍታት የቋጠሮ ውሉ እንዲህ በቅርብ ይገኝላት ይሆን ወይስ ሌላ? ብቻ ጊዜን መጠበቅ ነው። የዛሬን በዚህ አበቃሁ። በቀጣይ በሌላ ርዕሰ ጉዳይ ጠብቃችኋለሁ። እስከዚያው ሰላም።
But we'll find out about her IQ during the debate. Okay, let's find out about her IQ.